ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በመማር ማስተማሩ ሂደት ውስጥ ያስተዋልናቸውን የተለያዩ ጉዳዮች እያነሳን አዳዲስ ሀሳቦችን ወደ እናንተ ወደ ተመልካቾች እያደረስን ቆይታ እናደርጋለን። የኮሮና ቫይረስ ከተከሰተበት ጊዜ አንስቶ በርካታ ተቋማትና የተለያዩ ዘርፎች ላይ የራሱን ትልቅ ተጽዕኖ አሳርፏል። ከእነዚህም መካከል የትምህርቱ ዘርፍ አንዱ ነው። የትምህርት ሚኒስቴር እንግዲህ ትምህርት ከመዝጋት ጀምሮ እንዲሁም ደግሞ በፈረቃ እስከ ማስተማር ድረስ፣ አሁን ላይ ደግሞ የተለያዩ የመከላከያ መንገዶችን እና ጥንቃቄዎችን ተጠቅመው ተማሪዎች ትምህርታቸውን እንዲቀጥሉ እስከ ማድረግ ድረስ የተለያዩ የመከላከያ መንገዶችን እየተጠቀመ የመማር ማስተማሩን ሂደት ለማስቀጠል እየሞከረ ነው። የመማር ማስተማሩ ሂደትም እየቀጠለ ይገኛል። በሽታው እኛ የረሳነው ይምሰል እንጂ እርሱ ግን አልረሳንም። በዛሬው ከትምህርት ዓለም ቆይታችን የኮሮና ቫይረስ ለመከላከል የወጣውን ፕሮቶኮል ትምህርት ቤቶች እንዴት ባለ መልኩ እያከናወኑት ይገኛሉ የሚለውን አንስተን በየትምህርት ቤቶች ውስጥ ያለውን ጥንቃቄ እየተመለከትን ቆይታ እናደርጋለን። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ።
Very nice. Wonderful.
የኮሮና ቫይረስ የሚያጠቃው የሰውነታችን ክፍል ምንድን ነው? የትኛው ነው የሚያጠቃው? እሺ ሉል፣ ሳምባ አንደኛው አብይ የመተንፈሻ አካል ክፍል በመባል ይታወቃል። እሺ ናቲ፣ ተገንጣይ የአየር ቧንቧ ወይም bronchi። ከዛስ? የአየር ከረጢቶች። በጣም ጥሩ፣ የአየር ከረጢቶች።
የኮቪድ-19 ወረርሽኝ ከተከሰተበት ጊዜ አንስቶ ትምህርት ቤቱ መንግስት ያወጣቸውን፣ የትምህርት ቢሮ፣ የጤና ቢሮ ያወጣቸውን የኮቪድ ፕሮቶኮሎች ጠብቆ በርካታ ስራዎችን በመስራት ላይ ይገኛል። ትምህርት ቤታችን ተማሪዎቻችን ለዚህ በሽታ እንዳይጋለጡ ከመጀመሪያው ጊዜ አንስቶ፣ which is ያው የተከሰተው የዛሬ 2 ዓመት መጋቢት 7 ነው ትምህርት የዘጋ ነው። ዘግተን በድጋሚ ተከፍቷል። ከተከፈተበት ሲከፈት ኮቪድ ፕሮቶኮሉን በጠበቀ መልኩ ነው ወደ ስራ የገባ ነው። So በርካታ ወጪዎችን አውጥተን ተማሪዎቻችን ለዚህ በሽታ እንዳይጋለጡ፣ ሰራተኞቻችን ለዚህ በሽታ እንዳይጋለጡ የሚያደርጉ ስራዎችን ስንሰራ ቆይተናል። አሁንም እየሰራን ያለ ነው ማለት ነው።
መጀመሪያ ከበር ነው የምንጀምረው። ምንጊዜም ጠዋት ከቤታችን ስንመጣ ማክስ እንይዛለን። ማክሳችንን ለብሰን እንገባለን ወደ ግቢው ማለት ነው። ከዛ ወደ ግቢው ስንገባ የመጀመሪያው ስራችን የሚሆነው እግራችንን sanitize ማድረግ ነው። ከዛ በኋላ እጃችንን እንታጠባለን ወይም ደግሞ አስፈላጊ ከሆነ sanitize እናደርጋለን። Sanitize ካደረግን በኋላ ሙቀታችን ይለካል። ሙቀታችን ይለካል። Normal ከሆነ ይመዘገባል፣ እንገባለን። Normal ካልሆነ ግን ትንሽ እረፍት እንወስዳለን። እረፍት ከወሰድን በኋላ ድጋሚ ሙቀታችን ይለካል። Normal ከሆነ እንገባለን።
ተማሪዎቻችን ብቻ ሳይሆን ማንኛውም ወደ ግቢ የሚገባ ሰው ሁሌም ወደ ግቢ ከመግባቱ በፊት ማስክ ማድረጉ የተረጋገጠ መሆን መቻል አለበት። ይህን የሚከታተል የጤና ባለሙያ መድበናል። የጤና ባለሙያ ዋናው ስራው ምንድን ነው? ኮቪድ ፕሮቶኮሉን በጠበቀ መልኩ ወላጆች፣ ተማሪዎች፣ ሰራተኞች ወደ ግቢ መግባታቸው ማረጋገጥ ነው። ስለዚህ ማንኛውም ሰው ወደ ትምህርት ቤቱ ቅጥር ግቢ ሲገባ የመጀመሪያ ስራ የሚሆነው ማስክ አድርገዋል አላደረገም ነው። ማስክ ማድረጉ ከተረጋገጠ በኋላ የእግር መርገጫ አለ። የእግር መርገጫው የኮቪድ ተህዋሱን ነው ሊገድል የሚችል ኬሚካል ያለው ነው።
እሱ ጋር ይረግጣል፣ ጫማውን ያጸዳል ማለት ነው። ጫማውን ካጸዳ በኋላ በቀጥታ የሚደረገው ነገር ምንድነው? ሙቀቱን ይለካል። ሙቀቱን ከተለካ በኋላ እጃቸውን መታጠብ የሚፈልጉ ሰዎች እጃቸውን ይታጠባሉ። እንደ አማራጭ አንዳንዱ ሳኒታይዘር መጠቀም አልፈልግም ይላል። ስለዚህ ሳኒታይዘር መጠቀም ያለበት ሰው ደግሞ ሳኒታይዘር ይጠቀማል። ወደ ቅጥር ግቢ ይገባል ማለት ነው።
ይሄ ማስክ በአግባቡ መጠቀም አለብን። ለምሳሌ አሁን አንዳንድ ተማሪዎች አፍንጫችሁን ውጭ አድርጋችሁ አፋችሁን ያፈናችሁ አላችሁ። ይሄ ትክክል አይደለም።
ከመጀመሪያው ጊዜ ትምህርት ያው ከተዘጋ በኋላ ኮቪድ happen አድርጎ ለወራት ነው ተማሪዎቻችን ለ7 ለ8 ወራት ያህል ቤት ውስጥ ቆይተው ወደዚህ ሲመለሱ የመጀመሪያው ስራችን የ awareness ስራን የሰራነው። ወላጆች ስለ ኮቪድ በቂ ግንዛቤ እንዲኖራቸው፣ ከትምህርት ቤቱ ጋር እንዴት በጋራ መስራት እንዳለባቸው የሚያስችል በቂ የግንዛቤ ማስጨበጫ ትምህርት ለወላጆች ሰጥተን የጀመርነው። ወደ ስራ የገባነው እንዲህ አድርገን ነው። ስለዚህ ወላጆች በቂ ግንዛቤ አላቸው ስለ ትምህርት ቤቱ ኮቪድ ፕሮቶኮል ማለት ነው። ትምህርት ቤቱ የራሱን ኮቪድ ፕሮቶኮል አዘጋጅቷል። የትምህርት ቢሮና የጤና ቢሮ፣ የጤና ሚኒስቴር ያዘጋጀውን ኮቪድ ፕሮቶኮል በመቀመር የራሱ የሆነ ኮቪድ ፕሮቶኮል አዘጋጅቷል። በኮቪድ ፕሮቶኮል መሰረት ወላጆች ምን አስተዋጽኦ ማበርከት እንዳለባቸው በቂ ማብራሪያ ሰጥተናል። ልጆቻቸው የበሽታው ምልክት ከታየበት ልጆቻቸውን ወደ ትምህርት ቤት መላክ እንደሌለባቸው፣ በከፍተኛ ጥንቃቄ ማድረግ እንዳለባቸው፣ ማንኛውም አይነት ንብረት እንዳይዋዋሱ በቤት ውስጥ ምክር እንዲሰጡ፣ ልጆች በቂ ግንዛቤ እንዲኖራቸው የኮቪድ-19 ምልክቶች ምን እንደሆኑ፣ መተላለፊያ መንገዶች ምን እንደሆኑ በቂ ግንዛቤ እንዲኖራቸው በቤት ውስጥ ልጆቻቸውን በቂ orientation እንዲሰጡ አሰልጥነናል፣ እኛ ወላጆችም ማለት ነው።
በክፍል ውስጥ ደግሞ እኛ በተማሪዎች ደረጃ እኛ ማክሳችንን አናወልቅም። የተለያዩ አስተማሪዎች በገቡ ቁጥር ከሁሉም አስተማሪዎች በተገናኘን ቁጥር እጆቻችንን በሳኒታይዘር እናጸዳለን። መምህራንም ከክፍል ከመግባታቸው በፊት በር ላይ ያሉ ሳኒታይዘሮች አሉ። መጀመሪያ በእነሱ እጆቻቸውን ያጸዳሉ። ከዚያም በኋላ ደግሞ በክፍል ውስጥ ሲገቡ ማስካቸውን ሳያወልቁ ማስካቸውን እንዳደረጉ ነው የትምህርት ሂደቱን የሚያከናውኑት።
በክፍል ውስጥ ከአስተማሪዎች ጀምሮ ሙሉ ተማሪው ጥንቃቄ ያደርጋል። እንዴት ማለት ደግሞ መጀመሪያ በየክፍሎቻችን በሮች ላይ የተንጠለጠሉ ሳኒታይዘሮች አሉ። መምህራን sanitize አድርገው ይገባሉ፣ አሊያም ደግሞ የራሳቸውን ሳኒታይዘር ይጠቀማሉ። ከዛ በኋላ ሁሉም ተማሪ ማክሱን ያደርጋል። Comfort የማይሰጠው ከሆነ sanitize ያደርጋል። አሊያም ደግሞ ወጣ ብሎ እጁን ታጥቦ የሚመጣበት እድልም አለ። መምህሩ ሲያስተምር ማክስ አድርጎ ነው፣ ፈጽሞ ማክስ አያወልቅም። ተማሪዎቹም እንደዛው ጥያቄም ሲጠይቁ መልስም ሲመልሱ ማክስ አድርገው ነው የሚመልሱት።
ተጨማሪ አየርም ክፍላችን እንዲገባ መስኮቱ ሁልጊዜም ክፍት ሆኖ ነው የሚቀመጠው። መስኮቱም አይዘጋም። ስንቀመጥም ርቀታችንን ጠብቀን ነው የምንቀመጠው። የኮቪድ-19 ፕሮቶኮሎች በየሁሉም ተማሪ ወንበር ላይ ተለጥፈዋል። በክፍላችንም ላይም ተለጥፈዋል እና ተማሪም ያለ መቀመጫ ቦታው አይቀመጥም። ማንም የማንንም ተማሪ እቃ አይነካም። የተፈቀደለትን መቀመጫና የተፈቀደለትን እቃ ብቻ ነው የሚነካው።
መጀመሪያ ማክሳችንን እናደርጋለን። በተወሰነ መልኩ ርቀታችንን ጠብቀን ካረምን በኋላ የደብተሩን በተወሰነ መልክ ወረቀቱን ሳይሆን ይሄ ሽፋኑን sanitize ለማድረግ እንሞክራለን። መምህሩም ደግሞ ከተማሪ ተማሪ ሲቀያየር ለማረም ሲሞክር እጁን sanitize ያደርጋል። ተማሪውም ሲቀበል sanitize ያደርጋል።
በዓለም አቀፍ ደረጃ የመጣ ወረርሽኝ ነው። ስለዚህ እንደ challenge የገጠመ ምንድነው? Cost አለው። አሁን የምንሰራቸው ስራዎች እዚህ ጋር የእግር መርገጫው ላይ የሚረጨው ኬሚካል በገንዘብ ተገዝቶ የሚመጣ ነው። ግቢም ይረጫል። በዚሁ አጋጣሚ መማሪያ ክፍሎች ይረጫሉ። የተማሪዎች የሚንቀሳቀሱባቸው area ዎች በሙሉ በወር አንዴ ይረጫሉ።
ኬሚካሉ ገንዘብ ተገዝቶ ነው፣ የ sanitize ማድረጊያው ገንዘብ ተገዝቶ ነው፣ ሳሙና፣ ሌሎች ሌሎች ነገሮችም በገንዘብ የሚገዙ ናቸውና ትምህርት ቤቱ ቢያንስ በየወሩ ያልጠበቀው ወጪ እንዲያወጣ አድርገዋል ማለት ይሄ እንደ challenge እናየዋለን። ይሄንን ወደ ወላጅ ልትወስደው የማትችለው ነገር ግን የሚያስፈልግ የግድ ነው። ደህንነታቸው ተጠብቆ ተማሪዎቻችን መማር ስላለባቸው ተጨማሪ ወጪ ቢያንስ ወደ ከ5 እስከ 10 ሺህ ብር ገደማ እናወጣለን ለዚህ ለኮቪድን ለመከላከል ማለት ነው። ይሄንን cost wise ነው challenge ገጥሞናል ብለን ማለት እንችላለን። ከዚህ ውጪ ትምህርት ቤታችን በወረዳም በክፍለ ከተማም ኮቪድን በተመለከተ የምናደርገውን ጥንቃቄ አስመልክቶ ከጤና ተቋማትም ጥሩ ስሜት ነው ያለው፣ መልካም ነገር ነው ያለው። ሁሌም ምስጋናን የሚቀርብልን በስራችን ሁሌም የሚያበረታቱን አካላት አሉ፣ ከጎናችን የሚቆሙ አካላት አሉ። ይሄን ይመስላል።
ትምህርት ቤታችን እንግዲህ ከ2012 መጋቢት 5 ቀን ጀምሮ የኮቪድ ፕሮቶኮልን እየጠበቀ እየሰራ ነው። እንግዲህ ስለ ኮቪድ ስናገር 2012 ነው ማስታወስ ያለብንና የምታስታውሱ ከሆነ መጋቢት 7 ነው ትምህርት እንዲቆም ተደርጎ የነበረው። ትምህርት ቤታችን ወዲያው እርምጃ ወስዶ ከመጋቢት 14 ጀምሮ ትምህርት በቴሌግራም እና በተለያዩ የቴክኖሎጂ ዘዴዎች እስከ ሐምሌ 15 ድረስ እየሰጠ የሚገኝ ትምህርት ቤት ነበረ። በዚህ ዙሪያ ወላጆች ቴሌግራም የማይጠቀሙ ከሆነ በ hard copy እንሰጣቸዋለን። Print ስናደርግ ግን ያለምንም ወጪ ነው እንሰጣቸው የነበረው፣ ትምህርቱን እንሰጣቸው የነበረው። ትምህርቱን ግን በቴሌግራም ስንሰጥ እናደርግ የነበረው ምንድነው? ሁሉም ክፍል ላይ ሁሉም መምህር ይገባና ተማሪዎች እንዳሉ ያስተምር ነበረ። የሚያስተምረውን ትምህርት እኛ በቪዲዮ እናስቀርና ትንሽ edit አድርገን በቴሌግራም ያንኑ ትምህርት እንሰጣቸው ነበረ። ይሄን ከሰጠን በኋላ worksheet ከላክን በኋላ ምንድነው እናደርግ የነበረው? Worksheet ስንልክ በሳምንት 5 ቀን በቀን 3 shift አውጥተን 15 shift ኦች ወስደን ርቀት ጠብቀው ወላጆች እንዲቀበሉ ነው የምናደርገው። ይሄን የተቀበሉትን የማይገባቸው ልጆች ካሉ ወደ 10 የሚሆኑ ስልኮች ከቴሌ ገዝተን መምህራን በየክፍሉ ተቀምጠው ስልኮችን ይዘው ይቀመጣሉ። ከዛው ይሄንን ስልክ ለተማሪዎች ትልከናል። በላክነው መሰረት ያንን ስልክ ተጠቅመው ጥያቄ ይጠይቃሉ፣ መምህሩን ያገኛሉ፣ መልስ ያገኙበት ነበር።
እሺ፣ መጀመሪያ በትምህርት ቤት ግቢ ውስጥ የሚደረጉት ተግባራት፣ መጀመሪያ ከቤታችን ማንኛውም ሰው ወይም ማንኛውም ተማሪ ከቤቱ ሲመጣ ሙቀቱ ይለካል። ሙቀቱ ከተለካ በኋላ እጁን ይታጠባል። ሙቀቱም ደግሞ ከ37 ዲግሪ ሴንቲግሬድ በላይ ከሆነ ለይቶ ማቆያ አለ። እዛም ደግሞ የጤና ባለሙያ እንዲያያቸው ያደርጋል ማለት ነው። ከዛ በታች ከሆነና በዛ 37 ዲግሪ ሴንቲግሬድ ላይ ከሆነ ደግሞ ያ ሰው እጁ እንዲታጠብና የትክክለኛውን የቀኑን ሙሉ ፕሮግራም ወይም ደግሞ የቀኑን ትምህርት እንዲማር ይደረጋል ማለት ነው። ከዛ እጁን ይታጠባል። ማለትም እጅ የመታጠቢያ ዘዴዎች አሉ እዛ ጋር የተለጠፉ፣ እነዛ ነገሮች በመተግበር ይታጠባል ማለት ነው። ወደ ሰልፍ ስነ ስርዓት ከሄድን በኋላ የምንቆመው ከሌላው ተማሪ ጋር 2 ሴንቲሜትር በሚርቅ መልኩ ወይም ደግሞ በ2 ሴንቲሜትር ርቀት ላይ ነው የምንቆመው። የተለያዩ ተማሪዎች በ2 ሜትር ርቀት ላይ ነው የሚቆሙት። ከቆሙ በኋላ የሰልፍ ስነ ስርዓትን ያከናውናሉ። የትምህርት ቤቱ ርዕሰ መምህርም ይሁን ሌሎች አስተማሪዎችም የየራሳቸው የሆነ ፕሮግራም ያላቸው ሰዎችም ስለ ኮሮና ግንዛቤ ያስጨብጣሉ እና የራሳቸውን ፕሮግራም ያቀርባሉ። ከዛ የሰልፍ ስነ ስርዓት ከጨረስን በኋላ ወደ ክፍል እንሄዳለን። ወደ ክፍል በምንሄድበት ጊዜ ደግሞ ርቀታችንን ጠብቀን እንደዚሁ 2 ሜትር ርቀት ጠብቀን እንገባለን ማለት ነው ወደ ክፍል።
2013 ዓመተ ምህረት ስንጀምር መንግስት ባወጣው መመሪያ መሰረት ተማሪዎች በሁለት ፈረቃ ከሰኞ፣ ረቡዕ፣ አርቡና ማክሰኞ፣ ሐሙስ፣ ቅዳሜ እንዲማሩ የሚል መመሪያ ስለወረደ ለዛ መመሪያ የመጀመሪያ ዝግጅት ነው ያደረግነው። ዝግጅቱን ስናደርግ አንድ የኮቪድ ማስተግበሪያ ፕሮቶኮል ሰነድን አውጥተን ይህንን ሰነድ በመላው ህብረተሰብ ዘንድ እንዲተዋወቅ በየቤቱ ልከናል። ከዛ ተጨማሪ በዚህ ዘርፍ ትልቅ ሙያ የነበራቸውና አንቱ የተባሉ ሰዎችን ጠርተን ስልጠና ሰጥተናል። ስልጠና ስንሰጥ ለተማሪዎች፣ ለመምህራን፣ ለአስተዳደር ሰራተኞች እንደዚሁም ለአካባቢ ማህበረሰብ ስልጠና ሰጥተናል። ስልጠና ከሰጠን በኋላ ምንድነው ያደረግነው? የነበሩንን desk ኦች ወደ store አስገብተን ወደ store ካስገባን በኋላ Armchair ወይም ደግሞ ይሄ የግል መቀመጫ ሁሉንም ክፍል ወደ 200 ሺህ ብር መድበን እሱን ከገዛም በኋላ በዛ መልክ ትምህርት እንዲሰጥ ነው ያደረግነው። በዛ ትምህርት እንዲሰጥ ስናደርግ ሁለት መንገዶችን የተከተልነው። አንደኛው የገጽ ለገጽ ማስተማር ሂደቱ በአግባቡ እንዲቀጥል ነው ያደረግነው። ሁለተኛ እረፍት በሚሆኑበት ሰዓት ቤታቸው በቴሌግራም የሚሰጠውን ትምህርት ቤታቸው ደግሞ እንዲተገብሩት እያደረግን ነበርና በሁለቱም መንገድ ተማሪዎቻችን ውጤታማ እንዲሆን በአግባቡ ሰርተናል ማለት ነው።
ወደ ክፍል ከገባን በኋላ ደግሞ ወንበራችን በተቻለ መጠን ርቀት እንዲኖረው እናደርጋለን ወይም ደግሞ በርቀት ለመቀመጥ እንሞክራለን ማለት ነው። እንዲሁም ደግሞ የተለያዩ እቃዎችን ላለመዋዋስ እንሞክራለን። ማለትም ባንዋዋስ ጥሩ ነው፣ ግን ከሌለን ልንዋዋስ እንችላለን። ከተዋዋስን በኋላ ግን በሳኒታይዘር እናጸደዋለን ወይም ደግሞ ስንቀበልም ስንወስድም ማለት ነው። እንዲሁም ደግሞ በተጨማሪ ሌላ የምናደርገው ነገር ክፍል ውስጥ አሁን ለምሳሌ አንድ ሰው የራሱ የሆነ እቃ ላይኖረው ይችላል፣ ይዞ ላይመጣ ይችላል፣ ወይም ረስቶ ሊመጣ ይችላል። በዛ ጊዜ ደግሞ ከሌላ ሰው እንኳን ቢዋስ በሳኒታይዘር አጽድቶ እንዲጠቀም እናደርጋለን። በተጨማሪም ደግሞ የምናደርገው ነገር የየራሱን የሆነ እቃ በተቻለው መጠን ይዞ እንዲመጣ እናደርጋለን ማለት ነው። እንዲሁም ደግሞ እጃችን ላይ ሳኒታይዘር እናደርጋለን። ትምህርት ከመጀመራችን በፊት እያንዳንዱ አስተማሪ እጃችን ላይ ሳኒታይዘር ስለሚያደርግልን ያንን ነገር እጃችን ላይ አድርገን እንቀባዋለን ማለት ነው፣ ወይም ደግሞ ኮሮናን ለመከላከል ማለት ነው። ሌላው ደግሞ የምናደርገው ነገር አስተማሪው ስለ ኮሮና የተለያዩ ግንዛቤዎችን በየቀኑ ይሰጠናል። በዛ በሚሰጠን ግንዛቤ አማካኝነት ደግሞ እንመራለን ማለት ነው። ወይም ደግሞ ያንን ተግባር እንፈጽመዋለን ወይም የተነገረን ነገር እንፈጽመዋለን። ከዛ በኋላ በቁርስ ሰዓትና በምሳ ሰዓት ላይ ደግሞ ስንሰለፍ ርቀታችንን እንጠብቃለን። ማለትም በቁርስ ሰዓት ወይም በእረፍት ሰዓት ላይ እንወጣና በስነ ስርዓቱ 2 ሜትር ርቀት ያክል ቆመን እንሰለፋለን ማለት ነው። ከተሰለፍን በኋላ እጃችንን እንታጠባለን። ከዛ ቁርስ በልተን ከጨረስን በኋላ ድጋሚ ወደ መደበኛ ትምህርታችን እንመለሳለን።
በመጀመሪያ አስተማሪዎች ሳኒታይዘር መያዛቸውንና የክፍል ቁሳቁሳቸውን መያዛቸውን ያረጋግጣሉ። በሁለተኛ ደግሞ ገና እንደገቡ ለተማሪው ሳኒታይዘር ይረጩላቸዋል ማለት ነው። እነዛ ሳኒታይዘሮች ለጤና ወይም ለኮሮና ቫይረስ በጣም ጠቃሚ ስለሆኑ ይረጩላቸዋል። እዛ ያኛው ሳኒታይዘር ደግሞ ከእጃችን ጋር ወይም እነዛን ጀርሞች አንድ እጃችን ላይ ጀርም ሊኖር ይችላል፣ አናውቀውም። ምክንያቱም በአይን ማይታይ ስለሆነ ሊኖር ስለሚችል ያኛው ጀርሞችን ወይ እስኪገድል ወይም ከእጃችን ጋር እስኪዋሃድ ድረስ ለ3 ደቂቃ ያህል ስለ ኮሮና ቫይረስ መግለጫ ይሰጡናል ማለት ነው። ያንም ኮሮና ቫይረስ ደግሞ ለሁሉም ቦታ ወይም ለቤታችን ሊሆን ይችላል፣ ለክፍላችን ሊሆን ይችላል፣ ጠቃሚ ስለሆነ ያንን በጥሞና እንሰማቸዋለን ማለት ነው። በቀጣይ ደግሞ ማስተማር በሚጀምሩበት ሰዓት ማስክ አታውልቁ፣ የተለያዩ መግለጫዎችን በሚሰጡ ሰዓት እነዛን በጥሞና ከሰማን በኋላ በሚያስተምርበት ሰዓት አስተማሪው እያስተማረ ማስክ የማያወልቀውን ወይስ ማስክ የማያወልቀውን፣ ተማሪው እጅ እንትን እቃ ይዋዋሳል ወይ አይዋዋስም የሚለውን ነገር ያያል ወይም ይቆጣጠራል ማለት ነው።
ተማሪዎቻችን ቁጭ ብለው ሀሳባቸው ከሚበተን ለምን የፈጠራ ስራ ላይ አይሰማሩም በማለት መምህራን፣ የሳይንስ መምህራን አስተባብረን እዚሁ ሳኒታይዘር ባህላዊና ዘመናዊን አሰራር አዳቅለን ሳኒታይዘርና አልኮል አምርተናል። ለዚህም በመረጃ የተደገፉ ነገሮች አሉን። ያንን ካደረግን በኋላ ምንድነው ወደ 2013 መማር ማስተማር ስንመጣ እነዚህ ፕሮቶኮሎች ተጠብቀው እንዲቀጥሉ አንደኛ የሙቀት መለኪያ ገዝተን በር ላይ ባለሙያ ተቀጥሮ ሙቀታቸው እየተለካ ከ37 ዲግሪ ሴልሲየስ በላይ የሚሆኑ ተማሪዎች ካሉ በማቆያ ክፍል ቆይተው ወዲያው ለጤና ጣቢያ ሪፖርት የሚደረግበት ስራ ዘርግተናል። ከዛ በተጨማሪ ተማሪዎች በሚገቡበት ከተለኩ በኋላ በሚገቡበት ሰዓት እጃቸውን ታጥበው ርቀታቸውን ጠብቀው እንዲገቡ ነው የምናደርገው። 2 ሜትር በመሀል ክፍተት እንዲኖርና ርቀታቸውን ጠብቀው። ከዛ በተጨማሪ ምንድነው የምናደርገው? በየክፍሉ መምህራን ለ3 ደቂቃ ያህል ስለ ኮሮና ቫይረስ ግንዛቤ እንዲፈጥሩ እናደርጋለን። ሳኒታይዘር ይዞ የማይገባ መምህር አልነበረም። እንዳውም 2014 ነው እንጂ 2013 face shield ም አዘጋጅተን ነበር።
ሳኒታይዘር፣ ማስክ እና እንደዚሁም face shield በነፃ እናቀርብ ነበረ። ዋናው ዓላማችን ምንድን ነው? ለመዳን ምክንያት አያስፈልግም። የመጀመሪያው ሰው እኔ መሆን አለብኝ ብለን ነው የምንጀምረው። እርግጥ ከ cost wise ሲሰላ ትንሽ ይከብዳል፣ ግን 1000 ሜትሮች የሚጀመሩት በአንድ እርምጃ ስለሆነ እኛ ብንጀምር ሌሎች ይከተሉናል የሚል እሳቤ ስለነበረን ያንን ተከትለን አድርገናል። ከዛ ተጨማሪ ለይቶ ማቆያ አለን። በለይቶ ማቆያ in case የጤና ኃላፊ ቢመጣና የሆነ አስፈላጊ ድንገተኛ ነገር ቢከሰት የኦክሲጅን ዝግጅት አድርገናል። የተለያዩ ልኬቶች የሚደረጉበትን መሳሪያዎች ገዝተናል። በዚህ አግባብ ከባለሙያዎች ጋር እየተነጋገርን የተሻለ ስራ ለመስራት ሞክረናል። መማር ማስተማሩ እንደዚሁ ተጀምሮ እስከሚጠናቀቅበት ድረስ አንዲትም የሆነ ችግር ሳይገጥመን አሳልፈናል። ኮቪድ-19 ፕሮቶኮልን በመጠበቅ ረገድ እንግዲህ ልጆቻችን እንዳያቸዋቸው ናቸው። የተማሩትን እንደ ነጭ ወረቀት ተቀብለው ነው የሚተገብሩትና ቤታቸውም ሄደው ለሌላው ማስተማር ይችላሉ ወይ? ሀገር የምትቀየረው ማህበረሰብ ሲቀየር ነውና እነዚህ ልጆች እዚህ ያሉ ማህበረሰቦች ናቸው። ወደ ቤታቸው ሲሄዱ ደግሞ አካባቢያቸው ያለው ማህበረሰብ እንዴት መቀየር ይችላሉ የሚለውን ተረድተን በቂ ግንዛቤ በደብዳቤ፣ በብሮሸር፣ በባነር በቂ ግንዛቤ ሰጥተናል። በዚህ ግንዛቤ ልጆቻችን አሁን ከሚነገረው በላይ፣ ከኛ በላይ እነሱ የተሻለ ግንዛቤ ያላቸው ብለን እናስባለን።
እቃዎችን መዋዋስ ለኮሮና ቫይረስ በጣም ጠንቅ ነው ብለው ስለሚነግሩን እነዛን እቃዎች በምንዋዋስበት ጊዜ ድንገት እንትን ሊሆን ይችላል። ኮሮና ቫይረሱ ወደ አንዱ አንዱ ወደ አንዱ ሊተላለፍ ስለሚችል እንዳይዋዋሱ ወይም የራሳቸውን እቃ ይዘው እንዲመጡ ያደርጋሉ። ወደ ቤታችን በምንሄድበት ሰዓት ደግሞ የጽዳት ሰራተኞች ክፍሉን disinfectant ወይም ያጸዱታል ማለት ነው። በሳኒታይዘር ሊሆን ይችላል፣ በተለያዩ ነገሮች አጽድተው እኛ ወደ ክፍል በምንገባበት ሰዓት ንጹህ ሆኖ ወይም ከተለያዩ ቫይረሶች ንጹህ ሆኖ ነው የሚጠብቀን ማለት ነው።
ወላጆች ማስክ በማድረግ፣ face shield በማድረግ ረገድ ልጆቻቸውን በደንብ አስገንዝበው ስለነበረ ልጆቻችን እንደተለጎመ ሰው ከቤት እስከዚህ ድረስ ሳይፈቱ እንትን ብለው ነው የሚሄዱት። ለኮቪድ ያላቸው ግንዛቤ በቂ ነው። ከዛ በተጨማሪ ሌላውን መጉዳት የለብኝም ብለው ስለሚያምኑ ያንን ነገር አድርገናል። በዚህ ዓመት እንዳውም ፈቃደኛ የሆኑ ልጆችን ቤተሰቦችን አስፈቅደን ክትባትም እንዲወስዱ አድርገናል። እኛ ቅድሚያ ክትባት አድርገናል። 2014 ስንገባ የመጀመሪያው ነገር 2013 የነበረው ስልጠና ደገም ነው፣ በስፋት ሰጠን፣ ለሌላ ለአካባቢውም ሰጠን። ከዛ በተጨማሪ ግን የመጀመሪያው ሰዎች እኛ ተከትበን ማሳየት አለብን ብለን ሁሉም የትምህርት ቤቱ ማህበረሰብ ተከትቦ ነው ያን ነገር ያደረገው። ወላጆችም እንዲከተቡ ሞራል ሰጥተናል፣ አበረታተናል። ያንን እየተገበሩ በመሆኑ ደስተኞች ነን። ችግሩ እንደ ሀገር ነው የመጣው። እንደ ሀገርም ብቻ ሳይሆን ዓለም አቀፋዊ ችግር ነው። ችግሩ እንደ ችግር ነው የተቀብለን የነበር ነው። በጣም ብሶ የነበረው በተለይ ይሄ face shield በምናዘጋጅበት እና አልኮል በምናዘጋጅበት ሰዓት የዋጋ መናር ክፍተት ፈጥሮብን ነበረ። ግን አንድ ነገር ቁርጠኛ ካልሆኑ መወጣት ስለማይቻል ያለውን ነገር ተቀብለን ያንን ለመወጣት ችለናል። እና ተግዳሮት የነበረው ትልቁ ነገር የዋጋ መወደድ፣ ገበያ ላይ የምናገኛቸው ነገሮች እኛ የምናቀርበው በነጻ ስለሆነ እነዛን ነገሮች reasonable የሆነ price ማግኘት ትንሽ ለኛ ከባድ ነበረ።
ትምህርት ቤት ውስጥ የተነገረን ነገር ተጽዕኖ ወደ ቤትም ስንሄድ አለ ማለት ነው። ቤታችን ከደረስን በኋላ ያንን ነገር እንድንተገብር ተጽዕኖ ይኖረዋል ማለት ነው። ከቤታችንም ከቤታችን ውጭም ላሉ አካባቢዎች ላይ የምናደርገው ነገር በትምህርት ቤት የተነገረን ነገር ነው ማለት ነው። እንዲሁም ደግሞ በተጨማሪ እኛ አሁን ለምሳሌ ኮሮና ቢይዘን የምናደርገውን ነገር እንዲሁም ደግሞ ማን ማንን ልንጎዳ እንችላለን፣ እንዴት መከላከል እንችላለን የሚለው ምናምን የተለያዩ ነገሮችን ስለሚነገረን ያንን ተግባር ደግሞ እቤታችን ሄደን ያ ነገር ተጽዕኖ ስለሚኖረው እንተገብረዋለን ማለት ነው።
2014 እንግዲህ ባለው መመሪያ መሰረት ወደ ነባሩ የመማር ማስተማር ሂደት ተመለሰ። ወደ መማር ማስተማር ወደ ነበረው ቢመለስም እኛ የምናደርገው ጥንቃቄ ግን ለምንም ሰዓት ያህል አልጎደለንም። Sanitize ማድረጉን አልረሳነውም። ኮቪድ ጠፋ ብለን አስበን አናውቅም። ኮቪድ ሁሌ አዲስ ስለሚሆን እኛ ግን ጥንቃቄያችን constant የሆነ መሆን አለበት ከሚል እሳቤ ያንን እያደረግን ነው እና እስከዛሬ ድረስ 2012 እናደርገው የነበረው ጥንቃቄ 2014ም አልተቋረጠም።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው የትምህርት ዓለም ቆይታችን እንግዲህ የተለያዩ ትምህርት ቤቶች ውስጥ እየሄድን የኮሮና ቫይረስን ለመከላከል ትምህርት ቤቶች እያደረጉት ያለው ጥንቃቄ ምን ይመስላል፣ ተማሪዎች ውስጥ የቀን ውሏቸውን የኮሮና ቫይረስን በመከላከል ረገድ እንዴት ያሳልፉታል የሚለውን እየተመለከትን ከእንግዶቻችን ጋር ከተማሪዎችም ጋር ቆይታ አደረግን። የዛሬውን በዚያ በቃን። ቀጣይ ሳምንት በተለየ ርዕሰ ጉዳይ እንገናኛለን። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።